Hi hi፣ እንዴት ናችሁ? ሰላም ናችሁ? ውድ የዩቲዩብ ቻናላችን ቤተሰቦች ደህና ናችሁ? እኛ ሰላም ነን አለን። ዛሬ እንግዲህ latest በሆነ ምርጥ prank መጥቻለሁ። እንደምታዩት አይኔ እንግዲህ ጩምጩም ብሏል፣ ፊቴ ምናምን የሌለ ጠቁሯል እና ይሄን 2 ሳምንት ጉንፋን አይባልም፣ የእውነት በጣም ኃይለኛ ስሜት ነው ያለው። በጣም ከባድ 2 ሳምንት ሙሉ በጣም አስተኝቶኝ በቃ ከባድ ስሜት ውስጥ ነበርኩኝ። ኃይለኛ ሳል አለው፣ ብርድ ብርድ ይላል እና በጣም ከባድ ስሜት ውስጥ ነበርኩኝ የእውነት ነው የምላችሁ። እና ውዱ ባሌ በዚያው አጋጣሚ በጣም በጣም ነው treat ያደረገኝ፣ የተንከባከበኝ፣ ያው ትኩስ ትኩስ ነገር እያመጣ በጣም ከሚባለው በላይ ነው treat ያደረገኝ። ያው ጭማቂ፣ ሎሚ ምናምን አንዳንድ ነገሮች እያፈላ በጣም treat አድርጎኝ ዛሬ እንደምታዩት ትንሽ ደህና ሆኛለሁ እና ቀለል ይበልሽ ብሎ ወደ ውጭ ወጣ ብለናል። ያው ያለው ነገር ውሰጂ ምናምን ብሎ ወጥተናል። አጋጣሚ እሱ ATM ለማውጣት ወደ ATM ብር ሊያወጣ ሄዷል እና በዚህ አጋጣሚ ምን አስቤያለሁ? ምርጥ prank ላደርገው አስቤያለሁ። ያን prank ምንድነው? እንደዚህ ነው ወይ በቃ treat የምታደርገኝ የምትንከባከበኝ በቃ ይቺ ብቻ ናት ምናምን ብዬ በጣም በቃ በመናደድ ያው በማልቀስ ስሜት ውስጥ ሆኜ prank ላደርገው አስቤያለሁ። በቃ ይሄ እንክብካቤ በቃ ይሄ ብቻ ነው ላንተ እንክብካቤ ማለት እንደዚህ ነው የምትንከባከበኝ፣ ጭራሽ እንውጣ ብለህ በቃ በጣም ኃይለኛ ስሜት ውስጥ ነው የከተትከኝ፣ ብርድ አስመታኸኝ፣ ከባድ ነገር ውስጥ ነው የከተትከኝ ብዬ ምርጥ prank አድርገዋለሁ። በቪዲዮአችን እንደምታዝናኑ ተስፋ አደርጋለሁ። Like፣ share፣ subscribe እንዳይረሳ። የትም ቦታ እንዳትሄዱ፣ ቪዲዮአችንን ተከታተሉን። ምርጥ prank አደርገዋለሁ ብዬ አስቤያለሁ። ውድ ቤተሰቦቼ እየመጣ ነው።
እንሂድ፣ ቀበቶ አድርጊ።
ምንድን ነው የምንሄደው? አንተ ለምንድን ነው ሁሉ ሰዓት የቆየኸው? እኔ ያመኝ
ሰልፍ አንድ እያየሽኛ እንዴ?
እና ሰልፍ ቢሆንስ? ኧረ ትተው መተህ ሌላ ቦታ እንሄድም እንዴ?
እንዴ ማር አልተሻለሽም እንዴ?
እንዴ ምን አልተሻለሽም ትለኛለህ? ሲጀመር ሲጀመር ይኸውልህ ቆይ እኔ ተው አልፈልግም።
እውነትም አሞሻል። እኔ እሺ ቀበቶ አድርጊ።
እንዴ ለምንድን ነው ሁሉ ሰዓት የቆየኸው? በቃ አንተ እንክብካቤ አታውቅም ማለት ነው። እንክብካቤ አታውቅም እንክብካቤ አታውቅም ወይ ማለት ነው?
ምን ማለት ነው? ኧረ በእናትሽ ቀበቶ አድርጊ።
አሞኝ ጭራሽ እንውጣ እንውጣ ብለህ የባሰ ብርድ ውስጥ ከተትከኝ። እንዴ አንተ ለኔ ክብር የለህም እንዴ? ለኔ ክብር የለህም?
በቃ በቃ ክፋት ነገር
እንደው አንድ ቀን እንኳን ብታመም ማለት ነው፣ አንድ ቀን ብታመም ቢያንስ ቢያንስ እንኳን ስራ ቀርተህ እንኳን አላስታመምከኝም።
እንዴ ስራ ይቀራል እንዴ? እኔ ቆንጆ በቻልኩት መጠን እየሮጥኩ እየመጣሁ አይደል እንዴ?
ስራ ይቀራል ወይ? እንደዚህ አይነት ነገር አቁም።
አይዞሽ አይዞሽ አይዞሽ።
እንደዚህ ታምሜ እየማቀቅኩ ስንት ነገር እየሆንኩኝ እንደዚህ ይባላል
እንዴ? ማሬ ምን ሆነሻል?
ምን ሆነሻል ማለት ምንድን ነው?
ምንድን ሆነሽ ነው?
በቃ እንዴ?
ጥሩ ላይ አይደለሽም
ጥሩ ላይ አይደለሽም። ታምሜ እንኳን ስማቅቅ ስንት ነገር ስሆን እንደው አንድ ቀን ስራ ቀርተህ እንኳን እኔ ማስታመም ይከብድሃል?
ለምን ስራ
ፍቃድ እንኳን ለምን ጠይቃ አላስታመምከኝም?
ብትነግሪኝ እኮ ቀር ነበር።
ህርሜን ብታመም እንዴ ብትነግሪኝ እንደዚህ መነሳት አቅቶኝ እያንቀጠቀጠኝ እኔ አንተ ስትታመም እንደዚህ ነው እንዴ የማደርገው?
እሺ ቀበቶውን አድርጊና እንሂድ።
አሁን ወይኔ ጭራሽ ንቀት ነው አይደለ? እያወራሁክ እንደዚህ እንሂድ ምናምን የምትለኝ
ምንድን ነው ማሪ? ከምርሽ ነው?
ከምርሽ ነው ማለት ምንድን ነው?
ኧረ
እኔ በጣም ነው የታዘብኩ፣ በእውነት በጣም ነው የታዘብኩ። ይሄ ሁሉ ጊዜ ታምሜ ስማቅቅ ስንት ቀን ስቆይ አንድ ቀን ሰው እንዴት ስራ አስፈቅዶ አንድ ሰዓት እንኳን አይቆይም?
የቻልኩትን በሰዓቱ አልተንከባከብኩሽም።
ኧረ በእኔ ይኸውልህ፣ በጣም የእውነቴን ነው የምልህ፣ በጣም በጣም ነው የታዘብኩ። በጣም ከአቅሜ በላይ አንድ ቀን እንኳን ታምሜ ብተኛ ማለት ነው አሁን ሆን ብለህ እቤት ላለመስራት እቤት እኔ ላለመንከባከብ ማለት ነው ውጪ እንውጣ።
እንደ
ቤት አንተ ትኩስ ነገር ማፍላት አትችልም ምግብ መስራት አትችልም?
እንዴ? እችላለሁ እንጂ እንዴት አልችልም? እንዴት አልችልም? እችላለሁ እንጂ እያደረኩ አልነበር እንዴ? አላደረኩም? የቻልኩት
አይ አይደለም፣ ምንም አላደረክልኝም። እንደዚህ ነው
እንደ
እንክብካቤ እንደዚህ ነው። እናቴ ብትሆን እንደዚህ ጥላኝ አትሄድም ነበር።
ውዴ አንድ ነገር ልንገርሽ። ቆይ
ቶ ውዴ ምናምን እኔ ማሞካሸት አልፈልግም። በጣም በዚህ በታመምኩበት ጊዜ ውስጥ ማለት ነው በቃ ስለ ሰው ማንነት ተረድቻለሁ። አንተ ደግሞ ማለት ነው ካጠገቤ የሆነ ቢያንስ ቢያንስ ስራ ላትቀር ትችላለህ፣ ግን አንድ እኔን መንከባከብ ይከብድሃል። እሺ ትተኸኝ ሄደህ ሳትንከባከብ እኔ አንድ ነገር ብሆን ማለት ነው አንድ ነገር ብሆን አትቆጭም?
እዛ ድረስ ምን አስኬድሽ?
እንዴት ምን አስኬድሽ ማለት ሰው እኮ አሁን በእንቅፋት እኮ ይሞታል አይደለም በሌላ ነገር።
እንዴ ማርያ፣ ኧረ እንሂድ እንጂ እውነትም አሞሻል። እንሂድ
ይሄ ንቀት ነው። ይሄ ንቀት እያሳየህ
ነው። እውነት እውነት ብስጭቱ የጉንፋኑ ባህሪ እውነት እውነት ነው።
ይሄ ንቀት እያሳየህ ነው።
በቃ ተረጋግና በኋላ
ለምንድን ነው የምረጋጋው? አሁን ደግሞ ማለት ነው ብር እዚህ ከዚች ለማውጣት ማለት ነው ይሄ ሁሉ ሰዓት ምን
በቃ እሺ፣ ይቅርታ ወረፋ ጠብቄ ነው እኮ የማወጣው።
መንከባከብ አትችልም እኔ
አንድ አዛውንት መጡ፣ ለእሳቸው ቅድሚያ ሰጠውኝ። ምን ችግር አለ? ለደከሙ ሰው ነው።
ችግር የለም። እሱ አይደለም።
እና ታዲያ
እንዴት ትቆያለህ እንደዚህ እየተሰቃዩ? በዛ ላይ ከቤት አንቀልቅለህ ከሙቀት ቤት አምጥተህ በቃ ብርድ ላይ እኔ ይሄ ሁሉ ነገር እኔ ማሰልፈው ለምንድን ነው? አትንከባከበኝ፣ እንደገና የምፈልገውን ነገር አታረግልኝ። ስራ ጠዋት ሮጣ ወደ ስራ ትሄዳለህ።
ምንድን ነው የማደርግልሽ?
ሻይ እንኳን እኮ ሰው አፍልቶ ይሰጣል። ጠዋት
እንዳልሰጠውሽም እንዴ ጠዋት ከመሄድ በፊት
በ2 ሳምንት ውስጥ ማለት ነው አንድ ያደረክ በቃ ከዛ በላይ ምንም ነገር አታረግ። ራሴን ስንከባከብ በቃ ራሴን ስንከባከብ የነበርኩት ራሴን፣ ሌላ ወሬ አልፈልግም።
ሁሌ አይደል እንዴ ሳረግ የነበረ ኧረ ውዴ መርሳት ጀመርሽ።
ኧረ ጭራሽ ብስጭት Normal ነኝ፣ ምንም አልሆንኩም።
Normal አይደለሽም። እሺ እንሂድ፣ ዘና እስቲ ታስታውሻለሽ። እንሂድ፣ እንሂድ፣
ጭራሽ እንሂድ አትበለኝ። እሺ የት ነው የምንሄደው?
እንሂድ በቃ እኔ አውቃለሁ የምወስድሽን ቦታ።
የት ነው የምትወስደኝ?
እኔ የምፈልገው
በቃ እኔን treat ማድረግ አትችልም ማለት ነው አንተ።
እና treat ላደርግሽ እኮ ነው የምወስድሽ።
አንተ ለእኔ እኔ ደግሞ ለአንተ treat ካልተደራረግን ማን ነው ሊያደርገን? ቤተሰብ መጥቶ treat ሊያደርገን ነው አመመን ስንል? በቃ አንድ ቀን ሲያመኝ፣ አንተማ ሲያመኝ አትወድም። እንደውም ሲያመኝ አትወድም። በጣም ነው የምትበሳጨው።
እኔ ሌላ ሰው
ሰው ሁልጊዜም normal ሊሆን ደግሞ አይችልም ታውቃለህ።
ሌላ ሰው ለመናገር ፈልገሽ ካልሆነ እኔ ግን አሁን የምትይኝ አይነት ሰው አይደለም። ምናልባት አንሶ ሊሆን ይችላል። Of course
ምንም አልተንከባከብከኝም። በቃ በሳምንት አንዴ ሁለቴ ማለት ነው ስራ ሮጣ ትሄዳለህ። ከ12 ሰዓት ተኩል 1 ሰዓት ትመጣለህ። ጠዋት ደግሞ ሌሊት ተነስተህ ትወጣለህ። እኔ እንደውም አንዳንዴ ሳላይ ነው የምትወጣው። ሌሊት ያመኛል፣ እኔ አልተኛም እንቅልፍ። አንተ እንቅልፍህን ሁሉ በቃ ልጥጥ አድርገህ እንደዛ ሲያስለኝ ስትሰቃይ ችግር የለም።
ሰው ብዬ አንዴ በየቀኑ ጠዋት
እኔ ግን ለአንተ እንደዚህ ነኝ፣ ክፉ ነኝ ለአንተ ክፉ ነኝ።
እኔ ስላንቺ ክፉ ነኝ እንዴ? የምትይኝን አይነት ሰው ነኝ።
በጣም ነው የማዝነው። አይ ክፉ ነኝ እኔ እንደዚህ አይነት ሰው ነኝ።
እኔ አንቺ እንደዚህ የምትይው አይነት ሰው ነኝ እንዴ?
እና ባትሆን
እንደ ሌላ ሰው ካልኖረ በስተቀር እኔ ነኝ ሌላ ሰው መናገር እንዴ?
አለው
ታዲያ ለምን ተናገርሽኝ? ተናገርሽኝ እኮ ይኸው።
በስመ አብ እኔማ አየሁክ፣ የእውነት አየሁክ።
እሺ በቃ ከዛሬ ጀምሮ treat አደርግሻለሁ። እሺ
ኧረ ሲሻለኝ ነው እንዴ treat የምታደርገኝ?
እኔ ነኝ እኮ ያሻልኩሽ፣ ረስተሽ ነው እንጂ ጥረት አድርጌ በፔርሙስ አድርጌ አስቀምጬ አንዳንድ ነገሮችን አይቼ እርጎ ለጉንፋን ለተለያየ ነገር ጥሩ እንደሆነ እርጎን እኮ የማመጣልሽ የምሰጥሽ ለዛ ዓላማ
ልሞት ነበር። ሲጀመር ማለት ነው የምትሰራው የሚያብስብኝ ነገር ነው። ለዛ ነው ያልተሻለኝ። ኧረ እኔማ አይመመኝ እውነት አየሁክ አየሁክ።
ሲያምሽማ
አንተ ግን ስትታመም እንደዚህ ያለው ነው።
እውነት ስላመመሽ ነው እንደዚህ የምትሆኚው እንጂ እኔ በስነ ስርዓት ነው treat።
እንዴት ሰው አይንከባከብም?
ያንሳል፣ እውነት ነው ሊያንስ ይችላል፣ እውነት ነው፣ ግን ማስተካከል ይቻላል። በቃ የኔ ፍቅር
ጭራሽ ባሰብኝ። ጭራሽ ደህና የሆንኩት ልጅ ባሰብኝ። በቃ ለምን ይዘኸኝ ወጣ?
ተናደድሽ? እኔ ምን አደረኩኝ? እኔ ልውሰድሽ ብዬ ነው ውጩን አየር ስትቀይሪ ምናምን የተሻለ ይሆናል ብዬ ነው አየር ስታገኝ። አሁንም እኮ ትንሽ ፊትሽ ፈካ አለ አየር ስታገኝ።
ምን ፈካ ይላል? ጭራሹን አጠቆረኝ፣ ጉንፋን አሰቃየኝ። አንተ ደግሞ በዚህ ላይ treat አታረገኝም።
ኧረ በእናትሽ፣
በቃ አሁን እኔ ምንም ወሬ አልፈልግም።
ኧረ በእናትሽ
ግን ትዝብት ነው፣ ችግር የለም።
ኧረ በእናትሽ ተይ፣
ችግር የለም።
በፍቅራችን ኧረ ተይ
ማሬ ምናምን እንደዚህ ነገር እኔ አልፈልግም። መጀመሪያ ማለት ነው ሰው በደስታው ብቻ ሳይሆን በችግሩም ሰዓት ማለት ነው treat መደራረግ አለበት። ታውቃለህ? በተለይ እኔ ሲያመኝ
እኔ አላደረኩሽም ነው ጸብ ፈልገሽ ነው ላለመውጣት እንደዚህ ምክንያት አድርገሽ መመለስ ፈልገሽ
ሲያመኝ ማለት ነው። እዚህ ጋር በደስታ ብቻ ሳይሆን በችግርህም ሰዓት ሰዎችን ታያቸዋለህ። እዚህ ጋር እኔ ቤተሰብ ነው አስታሙኝ ምናምን ብዬ የምጠራው ሰው የለ። እንግዲህ ካንተ ውጪ እንግዲህ ማንን ያስታመኛል፣ ማን treat ያደርገኛል ምናምን ብዬ ላስብ ከባሌ ይልቅ ከፍቅሬ ይልቅ ማንን ነው እኔ ይንከባከበኝ ምናምን ብዬ የምለው?
ለምን እንደዚህ ትያለሽ? ለምንድን ነው የሰው
በቃ እንደዚህ ነው።
እና እኔ ያለሁ አይደል እንዴ? እኔ ምን አልኩ? አሁንም እኮ ከጎንሽ እኮ ነኝ።
አይ በጣም ነው የከፋኝ። እኔ ኧረ እኔ በጣም ነው የከፋኝ።
ሁሌም እኮ ከጎንሽ ነኝ። እውነት
ቶ ችግር የለም።
ሁሌም ከጎንሽ ነኝ የኔ ቆንጆ።
ችግር የለም።
አ ግን ከምርሽ ነው?
በራስህ ማለት ነው ሁሉንም ነገር እንድታረግ ብዬ ነበር የቻልኩ፣ ግን አንተ
አልክ አረኩኝ እኮ ግን ምናልባት አብረሽ መሆንሽን አይቼ ተዘናግቼ ከሆነስ?
ወይኔ ወይኔ
እ ምናልባት ከእኔ የምትጠብቂውን ያክል ላይሆን ይችላል። ግን እኮ ለማንኛውም ለጉንፋን ለታመመ ሰው፣ ብርድ ላመመ ሰው የሚደረገውን ያክል እኮ አድርጌያለሁኝ።
አይ የከፋ በሽታማ ቢያመኝ አንተ ዞር ብለም እንደማታየኝ አየሁ።
በቃ እንደዚህ አበይ።
እንዴ ፍቅር ማሬ እንዴ ውዴ ምን እቀልዳለሁ?
ፍቅር አበይ በቃ አውቀሽ ነው እንዴ? እየቀለድሽ ነው? እየቀለድሽብኝ ነው?
እና እየቀለድኩብህ አይደለም።
ለምንድን ነው የምትስቂብኝ?
እንዴ ለምንድን ነው የምትስቂብኝ?
ታዲያ?
አይ በቃ ይቅርታ እንግዲህ ስሜትን ስለነካሁት በጣም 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 ይቅርታ። ግን አቅሜ በላይ እንደታመምኩ ታውቃለህ።
እሺ።
ሰውነቴ ሁሉ ነው የቀነስ፣ ሌላ በሽታ ነው የሚመስለው። የጉንፋን ከባድ ነው። እና ለማንኛውም ይቅርታ፣ ምርጥ prank አድርጌሃለሁ።
አይ ትች።
ወይኔ ወይኔ ሰራሁልህ፣ የእውነት ሰራሁልህ። ና።
ኧረ በስመ አብ።
ና ውዴ።
ማሬ እንደዚህ ይደረጋል? እምባዬ እስኪመጣ።
ኧረ የኔ ስንት ሳምንት አልወረደም። እና ፍቅር።
አልመጣም፣ አልመጣም።
ውድ የዩቲዩብ ቻናላችን ቤተሰቦች፣ ያው በ prank ኡ እንደተመቻችሁ ተስፋ እናደርጋለን። ያው ውዱ ባሌ ግን በጣም በዚያው አጋጣሚ በጣም በጣም ይቅርታ። ያው ይሄ prank ነው።
አልቀበልም፣ ይቅርታ።
ና እንዴ!
አልቀበልም።
ይቅርታ፣ እግዚአብሔርን ይቅርታ ውዴ ና እንዴ። እሺ ይቅርታ አልኩህ እኮ ማሬ።
እሺ በቃ።
ውድ የዩቲዩብ ቻናላችን ቤተሰቦች፣ በ prank ኡ ፈታ ዘና እንዳላችሁ ተስፋ እናደርጋለን። እንደተመቻችሁ በ subscribe፣ like፣ share በማድረግ፣ comment በማድረግ ነውና የምገልጹልን።
Comment ኡ ደግሞ እኔን አላመመኝም ጉንፋኑ፣ እሷ ከየት እንዳመጣችሁ comment ላይ ጠይቁልኝ፣ ለእኔ አልነግረኝ ብላለች። ከየት ነው ያመጣሽው? ይኸው በድጋሚ።
ኧረ እኔ ራሱ ከየት እንደያዘኝ አላወቅኩም።
እሷም አላቅም እያለች ነው። ጠይቁልኝ በ comment። ጉንፋኑ ግን የገባው ወረርሽኝ በጣም ኃይለኛ ነው። ራሳችሁን ጠብቁ። በተለይ ከስራ፣ ከትምህርት ቤት፣ ከማህበራዊ ህይወት ምናምን እንዳያስተጓጉላችሁ።
በተለይ የእውነት ልጆች ይሄን ማለት አዋቂውም አልቻለውም። ይሄንን እውነት እኔ በጣም ነው የከበደኝ፣ በጣም ከምነግራችሁ በላይ። ሌላ በሽታ ይሻላል። ይሄ በጣም ሰውነትን ይጎዳልና ልጆቻችሁን ተንከባከቡ። እንወዳችኋለን። ባላችሁበት ሰላማችሁ ይብዛ እንላለን።